ሰላም ሰላም፣ ጤና ይስጥልን። ዛሬ በ web hosting tutorial በሌላ ቪዲዮ ተመልሰን መጥተናል። ያለፈው ቪዲዮ ላይ ስለ ኢሜይሎች አይተን ነበረ። ኢሜይል እንዴት አድርገን cPanel ላይ create እንደምናደርግ አይተን ነበር እና ከሱ የቀጠለ ደግሞ እሰራለሁ ብዬ ነበር። እሱም ምን ነበር ያልኩት፣ እንዴት አድርገን ነው ኢሜይላችንን ሁሌ እዚህ cPanel ላይ እየመጣን access ከምናደርግ እንዲህ check እያደረግን በተለይ ለየግለሰብ assign የምናደርግ ከሆነ እሱ login አድርጎ እንዲገባ የግድ የዚህ አይነት እንትን ይህን address ማግኘት አይጠበቅበትም። የዚህ አይነት link ወይም address ማግኘት አይጠበቅበትም sign in ለማድረግ። እና ስለዚህ እንዴት አድርገን ነው web application ወይም normal የኮምፒውተር application፣ Windows application Windows ላይ የሚሰራ ይችላል፣ ስልክም ላይ ልክ እንደ Gmail app ተጭኖ እሱን ኢሜይላችንን እሱ ላይ sign in አድርገን ድጋሚ sign in እያደረግን ሳንጠቀም አንዴ ብቻ sign in አድርገን ሁሌ ኢሜይል መቀበል እንዴት እንችላለን የሚለውን አሳያለሁ ብዬ ነበር። ስለዚህ እሱም እንዴት ነው የሚሆነው ዛሬ የማሳያችሁ Thunderbird የሚባል ሶፍትዌር አለ። ስለዚህ እሱን ተጠቅመን ነው ኢሜይል እንዴት አድርገን እንትን ማለት እንችላለን። እሱን ተጠቅመን ኢሜይል ኮምፒውተራችን ላይ email client software ነው፣ ኮምፒውተራችን ላይ install እናደርግና ኢሜይላችንን እና web server ኣችንን config አድርገን ከዛ በኋላ ኢሜይል normally እንደ app ሆኖ app ኡን በከፈትን ቁጥር ኢሜይል ማየት እንችላለን ማለት ነው እዛ ላይ። ስለዚህ የመጀመሪያውን link Thunderbird ብለን search ስናደርግ የመጀመሪያውን result click አድርገን እንሄዳለን። ስለዚህ እዚህ ጋር እንደምታዩት free download ነው፣ free ነው። ነገር ግን እስኪ ለእናንተ እንትን ለማለት ለ Android ለ Linux ምናምን ያለው መሰለኝ፣ cross platform እንደሆነ ነበረ እንትን የምለው፣ ለ Windows ብቻ አይመስለኝም። እስኪ free download ካልኩ በኋላ ነው ይመስለኛል የሚያሳየው። እሺ፣ ቀጥታ download አደረገ። ነገር ግን ለ Window ብቻ አይመስለኝም። አሁን ላይ ደግሞ free ሆኖ እየሰራ ያለው እሱ ነው። ሌሎች በክፍያ የሚሰሩት አብዛኞች አሉ እንደዚህ ሶፍትዌሮች፣ ነገር ግን በክፍያ ነው የሚሰሩት። ስለዚህ ይሄኛው free ስለሆነ ይሄኛው ለዛ ነው የመረጥኩት። እና እንዳልኳችሁ ለ Windows ብቻ አይደለም ለ Linux ም አለ። የቱ ጋር እንትን እንደሚባል እስኪ እዚህ ጋር መጥቼ Linux ልበለው እና ወደዛ ከወሰደኝ ለብዙ እንትኖች ነው function የሚያደርገው፣ ለዛ ነው። እና ያው እንትን አይልም ብዬ ነው። ለ Linux ም ይኖረዋል ለ Android ም ያለ ይመስለኛል። እስኪ እዚህ ጋር support የሚያደርጋቸውን operating system ኦች ስናይ Windows 7 ምናምን ለ Windows ይመስለኛል። ያው ለ Mac ም አለ። ያው እዚህ ጋር እንደምታዩት ለ Windows ከሆነ ከ Windows 7፣ Windows 8፣ Windows 10 እና እነኝህ ምናምን support ያደርጋል ይላል። Mac ላይ ከሆነም ያው እንደዚህ አይነት requirement አለው። Linux ላይ ከሆነ እንደዚህ አይነት requirement አለው። ስለዚህ ለ Android የለም ማለት ነው። ለ Android ሌሎች ስላሉ ችግር የለውም። ኢሜይልንም እዛው by default application ኣችን ላይ ራሱ፣ application ኣችን ላይ ያልኩ ይቅርታ፣ ስልክ setting ውስጥ ራሱ ስንገባ account የሚለው ውስጥ እዛ ውስጥም እንትን ማለት እንችላለን። By default assign ማድረግ እንችላለን። Server ኣችንን config አድርገን ኢሜይል እንድንቀበል ማድረግ እንችላለን። ስለዚህ ቢያስቸግራቸው የኮምፒውተር ነው የሚያስቸግረው። የኮምፒውተሩም የሚያስቸግርበት ምክንያት ምንድን ነው? እንትን ነው፣ የራሱ ኮምፒውተር ላይ የራሱ የራሱ አለው፣ ነገር ግን ብዙ ጊዜ አይሰራም። ለዛ ነው። ስለዚህ አሁን ይሄን download ያደረግነውን open ብለን install እናደርገውና በዚህኛው እንጠቀማለን ማለት ነው። እኔም ያው የምመክራችሁ ይሄኛውን ነው። አሪፍ ሆኖ የሚሰራው ይሄኛው ስለሆነ yes እንለዋለን። እዚህ ጋር አማራጭ ይሰጠን፣ next next እያልን ስታንዳርድ ላይ እንዳለ default ኣችን እንዲሁም የምንፈልግ ከሆነ እዚህ ጋር tick የሆነችውን እንደዛው መተው እንችላለን። By default email በተከፈተ ቁጥር ወደዛ እንዲወስደን ምናምን ነገር። ስለዚህ እኔ ባለበት ስለሚመቸኝ install እለዋለሁ ማለት ነው። ስለዚህ ከዚህ በኋላ ኢሜይሎችን ስንቀበል እዚህ ላይ admin የሚለውን እዚህ ጋር ካገናኘ ነው ወደ admin at ምናምን ተብሎ የሚላከው ኢሜይል በቀጥታ እዚሁ app ውስጥ እንዲታይ ማድረግ እንችላለን ማለት ነው። ስለዚህ install ካደረግን በኋላ እዚሁ ጋር launch የምትለዋ Launch የምትለዋ by default tick ሆናለች። ያንን click እንዳለ finish ብሎ ያው ይከፍተዋል እዚሁ ጋር። ነገር ግን እኔ ያው መክፈት ስለማልፈልግ finish ብዬ ከዚህ ጋር ነው ማስነሳት የምፈልገው። Thunderbird ይኸው እዚህ ጋር ከዚህ ጋር አስነሳዋለሁ ማለት ነው። ስለዚህ app ኡን ያው እየከፈተ ነው፣ ትንሽ እንጠብቀዋለን። እሺ፣ ይኸው እዚች ጋር ያው local folder የሚለው ጋር ስትመጡ እዚህ ጋር ምን አለ? Setup email፣ calendar ምናምን ምናምን የሚል አለ። አሁን እኛ ኢሜይሎችን ነው setup ማድረግ ነው የምንፈልገው። ስለዚህ ኢሜይል የሚለውን click አድርገዋለሁ ማለት ነው። እና እዚህ ጋር ምን ይጠይቀኛል? ኢሜይሌን እና full name ኤን ይጠይቀኛል። ስለዚህ ከኔ የሚጠበቀው ምንድነው? Password ኤን እና ኢሜይሌን ማወቅ ነው። ሌላ የተወሳሰበ password በአንዳንዴ ላያገኘው ከቻለ ደግሞ ሌላ አማራጭ አለ። እዚህ ጋር ካላገኘው ራሱ manually እንድንመርጥ ይጠይቀናል። ነገር ግን አሁን እኔ ስሰጠው by default አግኝቶት ራሱ config አድርጎ ሊገባ ይችላል። ስለዚህ ምን እንደማደርገው አሁን እዛው ከዚህ በፊት email create ያደረግንበት ቦታ ብንሄድ ራሱ ይነግረናል። እዚህ ጋር connect device የምትለው ጋር ብንሄድ እዚህ ጋር ይሄ Windows Mail ተጠቅመን፣ Windows Mail ምናምን ተጠቅመን ማገናኘት እንችላለን። ይኸው Mozilla Thunderbird ይላል። እዚህ ጋር auto config ይላል። ምን ይለናል? ይኸው እዚች ጋር እንደዚህ ምናምን enter አስገቡ፣ ከዛ password ኡን አስገቡ፣ ራሱ setup ያደርገዋል እያለን ነው። እዚች ጋር setup አደራረጉን Android ላይ ደግሞ ወይም iPad፣ iOS፣ iPhone ላይ ምናምን ደግሞ እዚች ጋር ይኸው እዚህ ጋር IMAP ምናምን የሚል አለ። ቅድም ያልኳችሁ እዛ ነው። Setting ውስጥ IMAP ምናምን SMTP ምናምን የሚል አለ። እሱን select አድርጋችሁ እዛ ውስጥ አሁን እዚህ ጋር የምንሰራውን config ብታስገቡለት እዛም እንደዚሁ detect አድርጎ ራሱ ያገናኝላችኋል። ስለዚህ አሁን ምን አለን? በቀላሉ እዚህ ጋር create ያደረግነው ኢሜይል አለ አይደለ? ምን ብለን ነው create ያደረግነው? ቅድም create ስናደርግ admin ምናምን ብለን create አድርገናል፣ password ሰጥተናል። ስለዚህ password ኡ ቢጠፋባችሁ እንኳን ያው ቀላል ነው፣ ያን ያህል አያስቸግርም። ለዛም ነው አሪፍ ነው። እዚህ ጋር generate ብለን ድጋሚ ከፈለግን የራሳችንን የምንፈልገውን ሰጥተን እዚህ ጋር update email setting ብለን የራሳችንን password ድጋሚ መስጠት እንችላለን፣ ቢጠፋብን እንኳን ማለት ነው። እኔ ቅድም የሰጠው ስላልጠፋብኝ ይሄንን ኢሜይል ማገናኘት ብፈልግ ምን አደርጋለሁ ማለት ነው? Admin ምናምን የሚለውን ይዛለሁ። እዚህ ጋር መጣና ምን ነበር የሚለው? admin@yenyblog.com ይላል። Password ኡ ደግሞ አለ። የ password ኡንም እዚህ ጋር ይዤዋለሁ። ቅድም create ያደረግኩትን password እዚህ ጋር መጥቼ paste አደርግለታለሁ። ስም ሲጠይቀኝ የኛ blog admin ልበለው፣ ችግር የለውም። የፈለኩትን ስም መስጠት እችላለሁ። እዚህ ጋር የግድ ከዛ ጋር የተገናኘ መሆን አይጠበቅበትም። ዋናው email address ኡ እና password ኡ ነው። Mail server ኡ ምናምን ራሱ ያገኘዋል። ካላገኘው ያው እዚህ ጋር configure manually የሚል አለ። እሱን ነክተን manually config ማድረግ እንችላለን። ነገር ግን automatically detect የሚያደርገው ስለሚመስለኝ continue ነው እና ያው looking up for configuration እያለኝ ነው። ትንሽ እንጠብቀዋለን። Detect አድርጎ ይኸው እዚህ ጋር mail server ኡ ይላል mail@yenyblog.com የሚል SSL secure የሆነውን መርጫለሁ አለ። Outgoing ኡም ኢሜል ሲወጣም በዚህ መልኩ መርጫለሁ አለ። ስለዚህ ልክ ነው፣ done እለዋለሁ ማለት ነው። Password ኡን check እያደረገ ነው። ያው እንደምታዩት account ኡ connect ሆኗል። ያው created ሲል አዲስ ተከፍቶ እንዳይመስላችሁ connect ስለሆነ ነው። ስለዚህ በዚህ መልኩ ኢሜይላችን ተገናኝቷል ማለት ነው። Finish ብዬ ይኸው እዚህ ጋር ስመጣ እንደምታዩት admin@yenyblog.com የሚል አለ። Inbox ላይ በመጣ ቅድም የተላኩት ሁለት ኢሜይሎች እዚህ ያገኛቸዋለሁ ማለት ነው። እዚህ ጋር እንደምታዩት testing ብዬ የላኩት አለ አይደል? እዚህ ጋር መጣ። አሁንም ድጋሚ ልኬ ላሳያችሁ። ከዚህ በኋላ እዛ ውስጥ መግባት ሳይጠበቅብን ሌሎች ኢሜይሎችንም መጨመር ከፈለግን እዚህ ጋር አንድ ኢሜይል ብቻ አይደለም፣ ድጋሚ ሌላ መጨመር ብንፈልግ እንኳን እዚች ጋር setting አለ። እዚች ጋር new ብዬ existing mail account ብዬ እዚች ጋር ይኸው ኢሜይል ድጋሚ ማገናኘት እችላለሁ ማለት ነው። እንዳሁኑ አድርጌ ሌላ መጨመር ብፈልግ ከዛ ድጋሚ እዚህ ጋር ይጨመራል፣ አንድ እዚህ ጋር ይጨመራል ማለት ነው። ልክ እንደዚህ admin ምናምን ለእናንተ ለመድገም ለማሳየት አንድ ድጋሚ ጨምሬ ያሳያችኋለሁ። ስለዚህ admin@yenyblog.com የምትለዋ ላይ እስኪ አንድ ኢሜይል ልከን check እናድርገው እዚህ ውስጥ እንደሚገባ ማለት ነው። ከቅድም እንደላክንበት ከዛው ኢሜይል testing two ብለን ወደዚህ እንላክበትና እንሞክረው።
እዚች ጋ መጥተን compose እንለውና admin ከዚህ በፊት የላክንበት ስላለ እዚህ ጋር አምጥቶልናል። admin@yegnablog.com testing two ልበለውና hello ድሬዳዋ ልበለው። Hello ድሬዳዋ ብዬ send አልኩት። Send እያደረገ ነው። Message ኡ ተልኳል እያለኝ ነው። ያው ቅድም እንዳያችሁት ሲገባ ቆይቷል። እዚህም እንግዲህ ሲገባ ከቆየ አላቅም። ትንሽ ያው እንጠብቀውና እስኪገባ ድረስ አልገባም እስካሁን ድረስ። Refresh ማድረግ ከተቻለ እዚህ ጋር እስኪ ሌው refresh፣ እዚህ ጋር refresh የለውም። እስኪ አንድ ወደታች ወደ ላይ ያን እንየውና ትንሽ እንጠብቀው። ያው ከዚህ ያለፈው ቪዲዮ ላይ አይታችሁታል። Testing የምትለው ልከን እስከሚመጣ ድረስ ትንሽ ቆይቶ ነበር። ያው testing የሚል subject ነበረው። ያለፈው ላይ የላክነው ኢሜል አለ። ነገር ግን እንደዚህ ራሱ የሚያቆይ አይመስለኝም። እዚሁ ጋር ወዲያው ነው እንትን የሚለው የሚጨመረው። Refresh ማድረግ አይጠበቅባችሁም። አሁን ስላልደረሰ ነው ኢሜሉ። ያው እንግዲህ ትንሽ ይቆያል። ለምን እንደሚቆይ ባላቅም ይኸው እንደምታዩት መጥቷል። አያችሁት? እዚህ ጋር testing two ይላል። አሁን የላክነው መጥቷል። Hello ድሬዳዋ ይላል ማለት ነው። Subject ኡ ምን ብለነው ነበር? Testing two ብለነው ነበረ። ስለዚህ መጥቷል ማለት ነው። በዚህ መልኩ ኢሜይሎችን እዚህ app ላይ ሆነን እዚህ ሶፍትዌር ላይ ሆነን መጠቀም እንችላለን ማለት ነው። ስለዚህ አንድ ሌላ ኢሜይል create ላርግና ላሳያችሁ። እዚህ ጋር ድጋሚ አንድ contact@yegnablog.com የሚል create ላርግና contact ብዬ @yegnablog.com ይላል። ያው እዚህ ጋር ራሱ ይቀጥልኛል። በዛውም ለእናንተም ለመድገም ያክል ነው። Password generate አረኩኝ። Save ላርገው password ኤን እዚህ ጋር እዚህ save ላርገው። ስለዚህ contact@yegnablog.com password ኡ ይሄ ነው። እዚች ጋር ሌሎች setting ኦችን መለወጥ ከፈለግን ቅድም ያለፈው ላይ ያላሳየኋችሁ ነገር 1 GB ነበር by default እየሰጠ ያለው። Unlimited ማለት ከፈለግን እዚህ ጋር unlimited ላይ create አድርገን ኢሜይል የፈለገውን ያህል ይቀበላል ማለት ነው፣ ያለ ገደብ ማለት ነው። ያለፈው ላይ አይታችሁታል። እዚች ጋር 1 GB ይል ነበር። እዚች ጋር አይታችሁታል። የአሁኑ create ያደረግነው ግን ያው እንደምታዩት infinity ነው። ምንም እንትን የሚገድበው ነገር የለም። ስለዚህ ይህንን ደግሞ config ለማድረግ ያው ቅድም እንዳያችሁት contact@yegnablog.com የምትለዋን፣ እሺ፣ ይሄ add ተደርጓል። እዚህ ጋር በግራ በኩል እዚህ ጋር መጥተን new ብለን existing mail account ብለን እዚች ጋር contact የኛ ብሎግ ልበለው ዝም ብዬ እንዳልኳችሁ ይሄ ከዛ ጋር ምንም የሚያገናኘው ነገር የለም። contact@yegnablog ብዬ እዚህ ጋር ኢሜይሉን አስገባለሁ። ከዛ password ኡን ብቻ ነው መስጠት የሚጠበቅብኝ። By default configuration ኑ እና mail server ኡን ራሱ ያገኘዋል። ያው ለእናንተ ለማሳየት ድጋሚ ነው። ስለዚህ done እለዋለሁ፣ አግኝቶታል። ይህም connect ሆኗል። ስለዚህ finish እለዋለሁ ማለት ነው። ይኸው እንደምታዩት እዚች ጋር ምን connect ተጨምሯል? contact@yegnablog.com በአንዴ ሶስት አራት ኢሜይል በዚህ መልኩ ለአንድ ሰው assign የምናደርግ ከሆነ በዚህ መልኩ access ማድረግ ይችላል ማለት ነው። ኢሜይላችሁንም እዚህ ላይ assign ማስገባት ትችላላችሁ። Normally Gmail ኣችሁንም ቢሆን እዚህ አድርጋችሁ gmail.com እያላችሁ መግባት ሳይጠበቅባችሁ በቀጥታ እዚህ መጥታችሁ access ማድረግ የምትችሉበትን መንገድ ያው ማመቻቸት ከፈለጋችሁ በዚህ መልኩ እንትን ማለት ትችላላችሁ ማለት ነው። ስለዚህ ያው እንግዲህ በዚህ መልኩ አገናኝተነዋል። ኢሜይሎችን በዚህ መልኩ መቀበል እንችላለን። Contact form ላይ ያው ስንጠቀም ታዩታላችሁ እንዴት እንደሚጠቅመን ይሄንን ኢሜይሎች። ስለዚህ ያው በቀጣይ ቪዲዮ እንገናኛለን ማለት ነው። እስከዛው መልካም ጊዜ ይሆንላችሁ።